መዝሙር 68 ቁጥር 5 ላይ
እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው።
እግዚአብሔር በቅዱሱ ቦታው የተቀመጠበት ክብር አለ። አንድ ዞን አለ። ፍርድ ቤት ሄዳችሁ የምታውቁ፣ እኔ ይኸውልህ አባቴም እንትን ነው፣ ምንድን ነው፣ lawyer ነበር እዚህ ሀገር የሚሰራው። ስለ ፍርድ ቤት አውቃለሁ። ፍርድ ቤት የ court ኡ ክብር አለ፣ የዳኛው ክብር አለ። ታውቃለህ አይደል? እኔ አንዳንድ ሰው church ውስጥ እንዲህ ሲቀመጥ እንዴት እንደምናደድ፣ እንዲህ ይቀመጣል። Church መጥቶ እንዲህ እንዲህ አውራ ጣቱን እንዲህ። ፍርድ ቤት እንደዛ አትቀመጥ። ከተቀመጥክ ምንድን ነው የሚያደርገህ? 6 ወር እዛው ችሎት በመድፈር ተብለህ ብብትህን ተይዘህ fair ነው fair አይደለም፣ fair ነው fair አይደለም እያልክ ነው የምትሄደው። ድምፅ እየራቀ ነው የሚመጣው። ለምን? የተከበረ ቦታ ነው የደፈርከው። ማስቲካ ማላመጥ አትችልም ብትል ቀጥሎ የሚለው ጀርባ ላይ የሚያርፍ ዱላ ነው። ለምን? Court ኡ ክብር አለው። ሳይፈቅድልህ መናገር አትችልም። እግዚአብሔርም በክብሩ አለ፣ ሊፈርድ ተቀምጧል። ማንም ሳይደፍረው በክብሩ ተቀምጧል። ለሆነ ሰው ዛሬ ማንም የማይመልሰው ፍርድ ከዚህ ይወጣል። ይፈርድልሻል፣ ይፈርድልሃል። የበገዳዳ ሺባ ጋባጋቦ ተካባ ማርጃና ከማቱ ቫራባ። ከዚህ ቤትማ ዛሬ፣ ከዚህ ቤት ዛሬ ቀጠሮ ይዞ አይደለም ሰው የሚወጣው። በ22 ተብሎ አይደለም የሚወጣው። የሚቀጥለው ወር ተብሎ አይደለም የሚወጣው። ፋይሉን ዘግቶ ነው የሚወጣው። ይፈረድልሻል። አለ በክብሩ፣ ኦዲያማካ አለ በክብሩ፣ አለ በክብሩ። ታውቃለህ አይደል? ዳኛ የመጨረሻ ስልጣን ነው። እድሜ ልክ የተፈረደበትን ሰውዬ ነፃ ሊያስወጣው ይችላል፣ Free ሊለው ይችላል። ለምን? ነፃ የወጣውን ሰው ደግሞ 10 ዓመት ማከናነብ ይችላል። እድሜ ልክ የታሰረውን ሰው መፍታት ይችላል። የሰው መከራ ማቃለል ይችላል። የሆነን ቤት ወደ አንድ ሰው ማሻገር ይችላል። ካርታ ማስተላለፍ ይችላል። ክርክር ላይ መበየን ይችላል። እግዚአብሔር ተቀምጧል። ምን ሊያደርግ ነው የተቀመጠው? ለድሃ አደግ አባት ሆኖ ሊፈርድ። ወይኔ ወይኔ ወይኔ! የዛሬው ፍርድ ለአንቺ ያደላልሻል፣ ለአንተ ያደላልሃል። እኔ የሚገርም ለድሃ አደግ፣ ድሃ አደግ ማለት ማካፋደ ለድሃ አደግ ማለት በአጭሩ ልንገር፣ የድሃ ልጅ ለተባለ፣ በገንዘብ private school መግባት ለማይችል፣ ገንዘብ ቤቱ ችግር ለሆነበት፣ ቀዳዳ ለለበሰ፣ ሰዎች በገንዘብ የሚያገኙትን opportunity ማግኘት ያቃተው፣ ውጭ ሀገር ወጥቶ መማር ይችላል፣ ግን ገንዘብ የለም፣ ድሃ ነው። ለዚህ ሰው ዛሬ አባት ይሆናል። ልተነብይ ነው እባክህ። ከወላጅ ያልመጣ በረከት ከሰማይ ይፈረድልሃል። አባት ያልሰጠህን ይሰጥሃል። እናት ያልሰጠችን ይሰጥሃል። በቤተሰብ የሌለውን ይሰጥሃል። ለምን? የድሃ አደግ አባት ነው። ናካጃባሃብ ዋይ! አይ እግዚአብሔር የሚያሳድጋቸው ልጆች አሉ ዛሬ እዚህ ቤት የሰማይ በጀት የሚፈቀድላቸው። ከየት አመጣችሁ ይባላል። ማፈቀደላት ይባላል። ቤተሰቦቹ አይደሉም፣ እናቱ አይደለችም፣ አባቱ አይደለም፣ የተወረሰ አይደለም። እግዚአብሔር ግን በቅድስና ዙፋን ተቀምጦ በክብሩ ተቀምጦ አባት ሆኖሻል። ልናገርብሽ ባክሽ፣ እሱ አባትሽ ነው። ዛሬ ሊፈርድ የተቀመጠው አባት ነው። ያደላልሻል። አንቺ ላይ ክፉ መናገር አይችልም። በአንተ ላይ ፍርድ ማጣመም አይችልም። ስትበደል ዝም አይልም። ሲያጠቁ ዝም አይልም። ለምን? የድሃ አደግ አባት ነው። ዓለም ሁሉ ላይ እየተናገርኩ ነው። አጋባካቫስ ስፓርቫዳ ጋባርዳ አማኪያቫኒ አሳካ። አባቴን blame አላደርግም፣ እናቴን blame አላደርግም። ምን ነው እንዲህ ባደረጉልኝ ኖረው አልልም። I don't care ስላስተዳደግ፣ I don't care ስላደግክበት ሰፈር፣ ስላልተከፈቱልህ በሮች፣ እንኳን እዛ ሰፈር ውስጥ አደግ። እግዚአብሔር ለካ አይን አይኑን ያያል። እርሱ የድሃ አደግ አባት ነው። ትንቢት እሰማለሁ። በዘር ሐረጋችሁ የሌለ በር ተከፈተ። ጃፓካናራ እሰማለሁ፣ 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 እሰማለሁ። በእናንተ ዘር ማንም ያልገባበት በር ተከፈተ። ለምን? የድሃ አደግ አባት ነው። ለካ ያለ ዘመድ ይወጣል።
ያለ connection ይወጣል። ናሰበጋባጋማ ጋባ አንድ ገልብጦ የሚሄድ ሰው አለ እኮ። ያኩቫና ኪባ ባባና ከማሳና አላ በፍርድ ዙፋን ቁጭ ብሎ ስትበደል ያየ፣ አስተዳደግህን ያየ፣ በር ሲዘጉብህ ያየ፣ ሲያሾፉብህ ያየ፣ በቤተሰቦች የሌለ በር ለአንተ ተከፈተ። ለዘሮች ያልተከፈተው ለአንተ እባክህ ትንቢት እሰማለሁ። ጀምረው ይልሃል። እባክህ ጀምረው ይልሃል ጌታ። ጀምረው እባክህ፣ ዶላርን ጀምረው፣ ሀብትን ጀምረው፣ ቤት መስራትን ጀምረው፣ ኢንቨስተርነትን ጀምረው፣ ኮሌጁን ጀምረው፣ ዩኒቨርሲቲውን ጀምረው። ከየት አመጣች? የድሃ አደግ አባት። አዎ የድሃ ልጅ ነህ ግን ትገባበታል። አዎ የድሃ ልጅ ነህ ግን እዛ ኮሌጅ ትገኝ። አዎ የድሃ ልጅ ነህ ግን ትሾማለህ። አዎ የድሃ ልጅ ነህ ግን ትማራለህ። አዎ የድሃ ልጅ ነህ ግን ፋብሪካ ይኖራል። የድሃ ልጅ ነህ ግን እግዚአብሔር አባት ነው። የተሰደባችሁበት ሰፈር፣ የተሰደባችሁበት ሰፈር ታይቶ የማይታወቅ መኪና ይዛችሁ ትገባላችሁ። ኤሌ ኤሌሌ ቻማካቫ ኤራባጋባጋማካባጋባጋባ ኤባጋማሳይ የተሰደብክበት ሰፈር፣ የተሾፈብህ ሰፈር፣ የተሾፈብህ ሰፈር፣ የተሾፈብህ ሰፈር፣ የተሰደብክበት ሰፈር ኮንፈረንስ ለማዘጋጀት ትሄዳል። Crusade ለማዘጋጀት ትሄዳል። የተባረርክበት ሀገር፣ የተባረርክበት ሀገር በአጃቢ ትገባለህ። ይሁን አለ። የድሃ አደግ አባት ነው። አባት አለኝ በሉ ባካችሁ። ወላ ካፋና ጋማታና ባራጃ አባቴ ሞቷል ብዬ ማለቅስ አይደለሁም። እናቴ ብትኖር ኖሮ ብዬ ማለቅስ አይደለሁም። የቤተሰቦቼን ሀብት ብዬ ማለቅስ አይደለሁም። Source አለኝ፣ ምንጭ አለኝ። እግዚአብሔር የሚባል ምንጭ፣ አምላክ የሚባል ምንጭ አለኝ። እርሱ የድሃ አደግ አባት ነው። አበሻ ሲተርት ምን ይላል? አባት ሳለ ምን በል ሩጥ፣ ኃይል አላ ልማር ብትል አባት ይከፍላል። ታግሎ ይከፍላል። ቀን ስራ ሰርቶ ኮሌጅ ይከፍላል። አባት source ነው፣ ምንጭ ነው። አባት ስትበላ ደስ ይለዋል፣ ስትደሰት ደስ ይለዋል። አሁን ከዚህ በኋላ ቀየርክ እኮ ቀየርክ። ስጋ ለባሽ ሁሉ ግር ይበለው። ያንተ ምንጭ እግዚአብሔር ሆነ። የድሃ አደግ አባት ነው። እርሱ የድሃ አደግ ምንድን ነው? ቀጥሎ እንዲህ ነው የሚለው፣ ለመበለቲቱ ወይም ምንድን ነው የሚለው?
ለባልቴቶችም።
ባል የነበራት ግን ያጣች፣ በባል ዘመን መኪና የነዳች፣ ባሏ ስለሌለ በእግሯ ሄደች። ኃይል ያጣች፣ ተከራካሪ ያጣች፣ አጥሯ የተደፈረ፣ ወንድ የሌለበት ቤት የተባለው ቤቷ፣ ወይኔ በኖረልኝ ለምትለው ንብረቷን ሁሉ የተበዘበዘችው ማካቫዳ ለእሷስ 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 ተከራካሪ ላጣችሁ፣ ወንድ ላጣችሁ፣ በጨለማ ብቅ ለሚልላት ላጣችሁ፣ በሯ ሲደበደብ ምን ነው ባሌ በኖረ ለምትለው ወንድ ላጣችሁ ለእሷ ምንድን ነው? እርሱ ዳኛ ነው። እንደ ኬረ ባርዳ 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 ጃካ አያለሁ አያለሁ አያለሁ። ተከራካሪ ያጣችሁ፣ አለቃ ላጣችሁ፣ የሚፈርድልኝ አጣው ለምትሉ፣ ምን ነው ለእኔ የሚናገር ድምፅ የሚያሰማ የለም ለምትሉ፣ እግዚአብሔር ለመበለቲቱ ዛሬ ዳኛ ነው። ለባልቴቲቱ ዳኛ ነው። አቅም ለሌላት ዳኛ ነው። ልበል አይደል? ተፈረደልሽ፣ ተፈረደልህ፣ ተፈረደላችሁ። አንጋቴ አደጋ ቡራባጋ ቃዱሳ ዘብራቺ ካባጋማታ ለፕራቫዲያማሳ ያንተ ጉዳይ ከፍተኛ ፍርድ ቤት የለም። ያንተ ጉዳይ የሆነ ክፍለ ከተማ ውስጥ የለም። ያንተን ጉዳይ እያጉላሉት ነው አደለ? ደሞ መነው ጉቦ ተጠይቀሃል። ገንዘብ አምጣ ተብለሃል። ቆሞ የሚከራከርልህ ሰው አጥተሃል። የሰራዊት ጌታ እግዚአብሔር ራሱ ዛሬ ይፈርድልሃል። ኢየሱስ ያድናል። የሚቋጭለት ሰው አለ። ፍርድ የሚቋጭለት ሰው አለ። አትመላለስም የሚባል ሰው አለ። ላበካማ ታካ I'm ready here, brother። ኃይል ተሰምቶኝ እዚህ አለሁ። እግዚአብሔር ፈርዳለሁ ብሎኝ እዚህ አለሁ። ጋፋ ጋ ግር ብሎ ነው የሚመለስልህ። የተወሰደው ግር ብሎ ነው የሚመለስልህ። በእግዚአብሔር ፍርድ መንገዳችሁ ይቀናል። ሰው ለሌላቸው ነው የላከኝ ዛሬ። አጋዥ ለሌላቸው፣ Connection ለጠፋባቸው፣ ማን ጋ ልደውል ላሉ፣ በምን ላሸንፈው ላሉ፣ ኃይሌ ሁሉ የለኝም ጉልበት የለኝም ላሉ፣ አቅም አጣው እግዚአብሔር ይናገር ላሉ፣ ለእነዚህ ሰዎች እግዚአብሔር ልኮኛል። እኔ አባትና ዳኛ ነኝ ብሎ ዘዳግም ምዕራፍ 10 ፍርዱን ታዩታላችሁ ዛሬ። አንዳንድ ከወንበራቸው የሚገለበጡ ተቃዋሚዎቻችሁ አሉ። ተመልሰው በክብር የማታዩቸው ጠላቶቻችሁ አሉ። የእናንተን ነገር የጨመደዱ ስጋ ለባሾች አንድ ቀን አያድሩም። ዛሬ በመተት፣ በአስማት፣ በድግምት፣ በጥንቆላ፣ በሟርት የእናንተ ነገር ላይ የተቀመጡ ዛሬ የእግዚአብሔር እጅ ይመታቸዋል። ደም እያፈሰሱ ሞትሽን ያሟረቱ እነሱ ይሞታል። ዳዛ ካፓቫና እግዚአብሔር ዳኛ ነው። ኦዳ አንድ አሜን የሚለኝ ሰው ካለ አስቸኳይ ፍርድ፣ አስቸኳይ ፍርድ። ዛሬ አርብ ሌሊት የፍርድ ሌሊት። ጂማ ከባስ ድምፅ እሰማለሁ። እነርሱ ተሰነካከሉና ወደቁ። የባባጋባጋባጋዳ ዝድራቼ ፓርገባጋ እነርሱ ተሰነካከሉና ወደቁ። የመጨረሻ ነው በሉ፣ ተባባሉ። የመጨረሻ ነው በሉ። ማካባባጋባጋባጋባዲያባ የመጨረሻ ነው፣ የመጨረሻ ነው፣ የመጨረሻ ነው። አትመላለስም፣ አትመላለስም፣ አትመላለስም። ጄፓርቫዳ ካማሳ ወራ ፓጋፋናና የስጋ ለባሽ ሳይሆን የሰማይ ድምፅ የሚወጣላት እግዚአብሔር ራሱ በተቀደሰ መቅደሱ ሆኖ የሚፈርድላት፣ አይቶ መበደላችሁን አይቶ፣ ማልቀሳችሁን አይቶ፣ መበዝበዛችሁን አይቶ፣ ማንም የሚረዳ እንደሌለ አይቶ፣ ሰው እንደሌለ አይቶ፣ ወዳጅ እንደሌለ አይቶ፣ ዘመድ እንዳልተነሳ አይቶ የሚነሳላችሁ ሌሊት ነው የሚሆነው ይሄ ሌሊት። በሰው ግፍ ለተሰራባችሁ፣ በራሳችሁ ነገር ላይ ሌሎች ተቀምጠው ላያችሁ፣ የኔ በምትሉት መብታችሁ እንደሆነ የምታውቁት የእስራኤል ቅዱስ እግዚአብሔር እኔ አቅም የለኝም ኃይል የለኝም ላላችሁ፣ እጃችሁን ወደ ላይ ለዘረጋችሁ፣ የሰማይን ፍርድ ለምትጠብቁ ለእናንተ ዛሬ እፈርዳለሁ ብሎኛል። እግዚአብሔር እንደዚህ አለ በዘዳግም ምዕራፍ 10 ላይ።
እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያደላ።
እስቲ ስሙት። Best ዳኛ ነው። የአማልክት አምላክ መማለጃን አይቀበልም። በጉቦ አታታልለው። ክፉ ወሬ ነግረህ አንቺ ላይ አታጣምመው። ስለ አንተ የሰዎች ወሬ እሱን አይቀይረው። ለመፍረድ የአካባቢ information አይሰበስብም። እናንተስ ምን ትላላችሁ አይልም። እና ሲፈርድ ግን እንዲህ ያደርጋል።
መማለጃ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ።
እሺ።
ከእንግዲህ ወዲህ አንገተ ደንዳና አትሁኑ።
እሺ።
ለድሃ አደጉና ለመበለቲቱ ይፈርዳል።
ይኸውልህ፣ ድሃ አደጉና መበለቲቱ ማለት ተከራካሪ የላቸውም። አንድ የላቸውም። አንድ እንዴ ለምን የሚልላቸው፣ ጠበቃ የሚቆምላቸው፣ የፍርድ ቤት ቀጠሯቸው ቀን ሰልፍ የሚሰለፍላቸው የሌላቸው። ታውቃላችሁ፣ ፍርድ ቤት ስትሄዱ የተከሰሰው ሰው አቅሙን የምታዩት የፍርድ ቤት ቀጠሮ ቀን ነው። ተጽዕኖ አለው። ሰውየው ብዙ ዘመድ አለው፣ ብዙ ወዳጅ አለው፣ ብዙ ደጋፊ አለው። ስለዚህ የእሱ ፍርድ ቤት ቀጠሮ ቀን የእሱን ፎቶ ያለበት ቲሸርት ለብሰው ግር ብሎ የሚሄዱ ሰዎች አሉ። ድሃ አደጉስ የለው፣ መበለቲቱስ የላት። ድል ብላ ነው የምትሄደው የፍርድ ቤት ቀጠሮ ቀን። Lawyer ም የላትም። ባለሀብቱስ አይመጣም። ጀግና ጠበቃ ቆምላል፣ ጥቁር ካባ የለበሰ ክቡር ፍርድ ቤት የሚል። መበለቲቱስ የላትም። እግዚአብሔር ግን ዳኛ ስለሆነ አይኑ የሚፈልገው ወፍራም ጠበቃ አይደለም። አይኑ የሚፈልገው ጎበዝ ተከራካሪ አይደለም። አንድ ምስኪን ሴት የተጠቃች፣ ሰው አብሯት ያልቆመላት፣ የድሃ አደጉን ገንዘብ የሌለው lawyer መግዛት ያልቻለው፣ ለሱ ግን አለ ዛሬ ይፈርድለታል። I wish መንፈሴ ላይ ማየው ቢታያችሁ ደስ ይለኛል። ፍርድ ቤት ሲያልቅ የሚሰጥ ፋይል አለ አይደል? እሱን ግን ዛሬ አድላችኋለሁ። እኔ በጣም ይህንን ቀን እያሰብኩ አንዲት ሴት በጣም ነው የምታሳዝነኝ። ትዕማር የምትባል ሴት። ትዕማር ማለት ከያዕቆብ ልጆች መካከል ምስጋና የተባለው ይሁዳ ወደ ሌላ ከተማ ሄደና ሚስት አገባ። ሚስት አግብቶ ሶስት ወንድ ልጆችን ወለደ። ለመጀመሪያ ልጁ ትዕማርን ዳራት። ትዕማር ምንም አታውቅም፣ ምስኪን ሴት። ባልየው ሞተ። የሞተው እግዚአብሔርን አይፈራም ክፉ ሰው ነበር ይላል። በራሱ ክፋት ነው የሞተው። ሲሞት culture ስለሆነ ሁለተኛውን ልጅ ዳረላት። ሁለተኛውም ልጅ ተንኮለኛ ነው። ምን አይነት ዘር እንደሆነ አላውቅም። እዛ ቤት ልጅ እንዳትወልድ ብሎ ይላል መጽሐፍ ቅዱስ ዘሩን በመሬት ያፈስ ነበር። እግዚአብሔር ተቆጣ። ክፋቱን የልቡን ክፋት አየ። ምን አይነት ክፉ ነው አለና ቀጣው እግዚአብሔር። እሱም ሞተ። አሁን ይሁዳ ምን አረገ? ሶስተኛውንም ከዳርኩት ትደፋዋለች አለ። ግን እሱ አልነበረች የምትደፋው፣ የልባቸው ክፋት ነበር የሚገላቸው። ሂጂ ሶስተኛው ልጅ ሲያድግ እጠራሻለሁ አለ። ማን የተበደለው? ሁለት ጊዜ ባል የሞተባት፣ ቀጥሎ የባሏ አባት understand አላረግ ያላት። ከባድ እኮ ነው by the way፣ ሰው understand አላረግ ሲልህ የሰውን ሁሉ ኃጢአት አምጥቶ አንተ ጋር ሲያራግፍብህ። ሁለቱም የሞቱት በእሷ በኩል ነው አሉ። እሷ ነች እርግማን ይዛብን የመጣችው። መንፈሱ እሷ ላይ ነው ያለው፣ እሷ ላይ እኮ አይደለም። ሁሉ ሰው ፈረደባት፣ ሸኛት፣ እንጠራሻለን አላት። ሲያድግ በሄደችበት እንኳን ሄደችልኝ ብሎ ትንሹ ልጅ ዳሩ። መብቷን ተከለከለች። ከዛ የይሁዳ ሚስት ሞተች። ሰውየውን እየጠረገው ነው እግዚአብሔር። ክፋት አላ ቤት ውስጥ። ሚስቱ ሞተች። በግ ለመሸለት ይወርዳል ተባለች መንገድ ላይ። ትዕማር ይሄን ስትሰማ የጋለሞታ ልብስ ለብሳ መንገድ ላይ ጠበቀችው። በደንብ ስሙ። ተሸፋፍና በመንገድ ሲያያት ተሳሳተ፣ ወደዳት። እባክሽ አብሬሽ ልተኛ አላት። ና ግባ ተኛ አለችው። ፍየል ልሸልት በግ ልሸልት ስለምሄድ ፍየል እልክልሻለሁ አላት። ፍየሉን እስከምትልክልኝ መያዣ ስጠኝ አለችና በትሩን፣ ቀለበቱን፣ አምባሩን ተቀበለችው። ሰማይ ላይ ደግሞ ዋናው ዳኛ አለ አይደል? እንዴት እንዳረካት አይቻለሁ አለ። እንዴት እንዳባረርካት አይቻለሁ። ልጅ መቼም የሰው የስራ ውጤት አይደለም። ጸነሰ ሴትዮዋ። ተመልሶ ፍየል አስይዞ ሲመጣ የለችም ቦታው ላይ። ኧረ እዚህ ጋር ጋለሞታ፣ ኧረ እዚህ ጋር እኛ ጋለሞታ አይተን አናውቅም። እሷ ጋለሞታ አልነበረችም። ከ3 ወር በኋላ መንታ ስለሆነ ያረገዘችው አበጠ በጣም። በ3 ወሩ ጉድ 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 አርግዛልሃለች ብለው ነገሩት። አረገዘች በሉ አውጡና ወደ አደባባይ ትወገር በድንጋይ አለ። አቤት የኔ ጌታ፣ በደንብ ስሙ። ውገሯት አደባባይ አውጡና ሲል ቆይ ቆይ ከመወገሩ በፊት አለች፣ ለባለዚህ ነው ያረገዝኩት ብላ ላከችለት። ጋሼ ለባለዚህ ነው ያረገዝኩት ብላለች ብላ መጡ። ቱ ቱ ቱ ቱ የኔው ጉድ ነው። እኔ ነኝ ኃጢአተኛ አለ። እኔ እኮ ለትዕማር የፈረደው ሰው ነው። ምዕራፉ ሳያልቅ ፋሬስና ዛራን ሁለት መንታ ልጅ ወለደች። የሰማይ calculation እኮ ነው። ሰማይ ስትበደል ይደምራል፣ ስትባረር ይደምራል፣ ሲያሳድዱ ይደምራል። የሰውን ሁሉ ኃጢአት አንቺ ላይ ሲያደርጉት ይደምራል። አይቶ አይቶ ዛሬ በጠላቶች ሰው ሁሉ ፊት ሁለት እጥፍ ያንተ ነገር ይሆናል። ምን ልሁን ምን ልሁን? በእግዚአብሔር ፍርድ የሚያረግዙ ሰዎች አሉ። ስለ እርግዝና ስለ ልጅ ብቻ ለምናገረው በእግዚአብሔር ፍርድ ሁለት ነገር የሚጨብጡ። በኋላ በያዕቆብ ቤት ምርቃት ሆኑ። ታውቃላችሁ፣ የሁለቱ ልጆች ትዕማር እንደወለደቻቸው እንደ ፋሬስና እንደ ዛራ giant ናቸው ሰዎቹ። ምን ልሁን አንተ የተባረረች ሴት። አሁን እኮ ይሁዳ ፈልጎ አይደለም የሚያስመጣት፣ giant ይዛለች። በቃ የራሱን giant ኦች ይዛለች። እኔ እንዲህ የምትል ይመስለኛል። ለባለዚህ ነው ያረገዝኩት አልቻል በቃ ነይ ሲሏት ትንሽ እቆያለሁ። አረ ነይ ልጆቻችንን ይዘሽ፣ አይ እቆያለሁ። እንደው የአራስ ጥሪ እዚሁ ላኩልኝ የምትል ይመስለኛል። ዘናጥ ብላ ተፈርዶላታላ፣ ሰማይ በይኖላታላ። ያንተ calculation አልፈረደልህም፣ የሰው calculation አልፈረደልህም። By the way አታሳዝንም? ትዕማር ስትሄድ አታሳዝንም?
አንድ ሰው እንኳን የሚከራከርላት የለም። ኧረ በእናታችሁ እንዴ ምን አረገች? በራሳቸው ክፋት ነው የሞቱት የሚል አንድ ሰው የለም። አንድ ስለ እሷ የሚሟገት የለም። ጧል ብቻ ብቻዋን ሄደች። አላህ በሰማይ የድሃ አደግ አባት፣ የመበለቲቱ ዳኛ፣ የተጠቃች ሴት ፈራጅ። ልናገርባ ዘመድ አታሃል፣ የዘመድም ዘመድ፣ ወገን አታሃል፣ ከወገንም ወገን፣ ተሟጋች አታሃል፣ ከተሟጋችም ተሟጋች። ለአንድ ሰው ዛሬ ተፈረደለት። ለአንድ ሰው እግዚአብሔር ፈረደለት። የተባረርሽበት ቤት መንታ ልጅ ይዘሽ ትገቢያለሽ። አካፋራዳማ ካፋና ቃማስ እጅ ገፊ ተብላ የወጣችበት ቤት፣ እጅ ገዳይ ተብላ የወጣችበት ቤት ፋሬስንና ዛራን ይዛ ሁለት መንታ ልጅ ይዛ እንደተመለሰች አሁን ልናገርባ፣ ሂዱጣ የተባልክበት ቤት፣ ሂዱጣ የተባልክበት መስሪያ ቤት፣ ሂዱጣ ከተባልክበት ቢዝነስ ያንተ ነገር ሁለት ሆኖ ሁለት ይዘህ ትመለሳል። የድሃ አደግ አባት ነው። የመበለቲቱ ዳኛ ነው። ለአንድ ሰው ልሰጠ ነው። ሁለት ነገር፣ ሁለት ነገር፣ መንታ ነገር ይሁን አለ። መንታ ነገር፣ መንታ ነገር፣ መንታ ነገር። የተበደልሽበት ሰፈር መንታ፣ የተሰደብሽበት ሰፈር መንታ። ውባ ገባና ካማስ ኢራባሻጋጋባጋማት ሆሪ ጋራጃና ማሳ። አይ ፍርድ እያየው ነው። ሰማያዊ ፍርድ ሁሉ ተከራካሪ ይሆናል። አንተ አምባሩንና ቀለበቱን ይዞ ተዋት እንጂ ለባለዚህ እኮ ነው ያረገዘችው ማለት ይጀምራል። ሰው ሁሉ ለአንተ ጠበቃ መሆን ይጀምራል። ቀድሞ ፈርዶልሃል። ቲያባካፋዲያሳ አብራፋጋዲያማስ አምባሩንና በትሩን የያዙ ሰዎች አይሸሽጉም። ለአንተ መከራከር ይጀምራሉ። ምክንያቱም ሰዓት መጥቶልሃል። ቀድሞ ሰማይ ፈርዶልሃል። ቅባቱ ሰድባክ፣ ክብሩ ሰድባክ። ፈረደልሽ፣ ፈረደልሽ፣ ፈረደልህ። ቢዝነስ ፈረደልህ። ገንዘብህን ፈረደልህ። ትዳርሽ ላይ ፈረደ። አይ ኧረ እባክህ እየተነበይኩ ነው። ተፈረደ፣ ተፈረደ። እግዚአብሔር ሲፈርድ ማን ነው አንድ ሰው ተፈረደልኝ የሚለው? ቀጥል ይለኛል መንፈስ ቅዱስ። ተፈረደላችሁ። የዛሬው ፈጣን መልስ ነው። ፈጣን ፍርድ ነው። እየተነበይኩ ነው፣ እየተነበይኩ ነው። ፈጣን ነው ፍርዱ፣ ፈጣን ነው ፍርዱ። ጠላቶችሽ case ኡን ይዘውት አይገቡም። Already ወደ አንቺ ተላለፈ። ይዞ አይገቡም። አይ ለክርክር ተመልሶ አይመጡ። ድጋሚ አታያቸው፣ ድጋሚ አይሟገቱም። እግዚአብሔር ከሰማይ ፈረደልህ። አፋቸውን የሚያዘጋ ነገር ይኸው አምባሩ፣ ይኸው ቀለበቱ፣ ይኸው በትሩ የሚሟገቱሽን ሁሉ አፍ ያዘጋ። ዮሴፍ ከጲጥፋራ ቤት ሲወጣ አሳዝናችሁ? ምንም አላረግም፣ አላረግም። ግን ድሃ አደግ ነው። ተሽጦ ነው የመጣው። ዘመድ የለም፣ አባት የለም፣ እናት የለም። አላረግም። እንደውም መሸለም ነበረበት። አልተኛም ነው ያለው። በእግዚአብሔር ፊት ይሄን አላረግም፣ ጌታዬንም አልበድልም፣ በዚህ ቤት ከኔ የተሻለ ሰው የለም ነው ያለው። ወህኒ ቤት የወረደው በተሳሳተ ፍርድ ነው። ሰዎች በሐሰት ሲወነጅሏችሁ መጨረሻውን የሚፈልጉት ያንተን destiny ወህኒ ቤት ማድረግ ነው። ለምን አትከራከራቸው? በአይናቸው ማያዩህም፣ ህሊናቸው እንዳይወቀስ እዛው ትሞታለህ። ዮሴፍን እዛ አገቡት። ሰማይ ላይ ደግሞ አላ የድሃ አደግ አባት፣ የመበለት ዳኛ። የዮሴፍ case በቀን ፍርድ ቤት ታይቶ ተዘግቷል። By the way ከባድ ነው። የአንድ ባለስልጣን ሚስት ለመድፈር የሞከረ ሰው ተብሎ ታስሯል። Case closed። በቃ በቀን ፍርድ ቤት፣ በላይኛው ፍርድ ቤት በሌሊት እግዚአብሔር ስራውን ይሰራል። ወደ ንጉሥ ይሄዳል፣ ህልም ይሰጠዋል። ሌሊት ሌሊት እግዚአብሔር busy ነው። ይህን ልጠራ ነው ዛሬ። ያንተን ጉዳይ የያዙት ሰዎች እግዚአብሔር በሌሊት ያናገራቸዋል። የአንድ ሰው ፈርዖን ዛሬ ተኝቶ አያድርም። አንተን ጉዳይ የያዘ ሰው፣ አንተን ታሪክ መቀየር የሚችል ሰው፣ ለ GPS ም የሆነ ሰው ተኝቶ አያድርም። ሳይፈርድልኝ ተኝቶ አያድርም። ሻላዳ ባራቦሬ ቤዲያ ዋካባጋባጋባናስ የእናንተን ነገር የጨመደዱ ሰዎች ሲቃዡ ነው የሚያድሩት። ሲቃዡ ነው የሚያድሩት። አንተ ውሰድልኝ ባ ኤላካ ፓርፋዲያባ በር የዘጋብህ ሰው ተኝቶ አያድርም። በር የዘጋብህ ሰው ተኝቶ አያድርም። ሳይፈቅድልህ ተኝቶ አያድርም። አይ ይሄ ሌሊት ታምረኛ ሌሊት ነው። ይሄ ሌሊት አካፋኒያሳ በእናንተ ላይ መወሰን የሚችሉ ሰዎች ክርስቲያን ይሁኑ፣ ሙስሊም ይሁኑ፣ አሕዛብ ይሁኑ፣ pagan ይሁኑ፣ በሌሊት ግን ያንቺን ነገር እያሰበ ያድራል፣ እየተጨነቀ ያድራል። አንተን ወደ ክብር ካላመጣው እያለ የትንቢት መንፈስ አለ ላይ ላይ ፈጣን ፍርድ። እግዚአብሔር ዳኛ ነው። በልጩና አንተ የራስህ በሆነ ነገር፣ በትክክለኛ ነገር፣ በንብረትህ፣ በትዳርህ፣ የኔ በምትለው ነገር ሰዎች ተሻምተው እግዚአብሔርን ዳኛ ሁነኝ ብለህ ዛሬ መጥተሃል አይደል? እዚህ ቤት የማገለግለው ጌታ ፈረደልሽ። ኢየሱስ ፈረደ። እንግዲህ ልናገር፣ የደገሙብህ ዕድሜ የላቸው። ውድቀትን የፈለጉ ዕድሜ የላቸው። የትዳርህን መበተን የፈለጉ ዕድሜ የላቸው። ያንተን ድህነት የፈለጉ ወደ እነሱ ዞሮባቸዋል። ናካጃዳሃ አማካተማ ተበራሳዳ ወራ ባጋባ እናንተ ፈጣን ፍርድ በየቤታችሁ ገባ።